በየአካባቢያችን ማለት ነው። በተለይ ደግሞ በገጠሩ አካባቢ ደግሞ ህብረተሰቡ ጋር የቀበሌ ሙያተኞች ሆነው እዚያው በስፋት ደግሞ የህብረተሰቡን የአኗኗር ዘይቤ የሚያውቁ የጤና ኤክስቴንሽን ባለሙያዎች ተቀጥረው ሰፊ ስራዎችን ሲሰሩ ነበር። እንግዲህ በጤናው ስርዓት ውስጥ አንዱ ትልቅ እምርታ የሚባለውና የጤና ኤክስቴንሽን ባለሙያዎች ታች ድረስ ወርደው ህብረተሰቡ ጤናውን እንዲያመርት ማድረጋቸው ደግሞ ትልቁን አስተዋጽኦ ማበረከታቸውም ይነገራል።
አዎ፣ እንግዲህ በጤና ኤክስቴንሽን ሁልጊዜ ማንሳት የምንችለው ጉዳዮች አሉ። በቤት ለቤት እንግዲህ እየሄዱ ስለ ጤና አገልግሎት የሚነግሩንና እንደውም በተግባርም የሚያሳዩን ጉዳዮች አሉ። ምንጊዜም እንግዲህ ጤናን ስናነሳ ጤና እንግዲህ ከራስ ይጀምራል። ሁልጊዜም ከራስ ስትጀምር ደግሞ አካባቢህንም በጤና መጠበቅ ትችላለህ። ያ ምንድን ነው? በተለይ በተለይ ደግሞ አሁን ላይ እኛ ልናወራበት የምንሞክረው ጉዳያችን ምንድን ነው? በትላንትናው ዕለትም እንዲሁም አሁን በመረጃችንም እንደሚያሳየው 100 የሚሆኑ የመጀመሪያ ደረጃ የጤና ኬላዎች እንደሚቋቋሙና ደግሞ ይህንንም መረጃ ደግሞ ይፋ እንዳደረገ የጤና ሚኒስቴር በመግቢያችንም ጠቆም ልናደርግ እንወዳለን።
አዎ፣ እንግዲህ የመጀመሪያ ደረጃ ጤና ክብካቤ የሚባለው እንግዲህ በመሰረታዊነት በሽታ ለመከላከል ጥረቶች ይደረጋሉ። ህብረተሰቡን ደግሞ በስፋት ማሰብ እንዲችል ማድረገው ሚኒስትር እንግዲህ በጤና ሚኒስትሯ ዶክተር ሊያ ታደሰም እንግዲህ በጅማ ዞን ሰቃ ጨቆርሳ ወረዳ የተገነባውን በአይነቱ ልዩ የሆነም ደግሞ አጠቃላይ ጤና ኬላን አስመርቀዋል።
አዎ፣ የዜጎችን በተለይ በተለይ ደግሞ የዜጎችን ጤንነት ለማበልጸግ ፍትሐዊና ጥራት ያለው የመጀመሪያ ደረጃ የጤና አገልግሎት ለህብረተሰብ ለማዳረስ ሚኒስቴር መስሪያ ቤቱ ባስቀመጠው እቅድ መሰረት እንግዲህ በመላው ሀገሪቱ 100 የሚሆኑ የመጀመሪያ ደረጃ ጤና እንክብካቤ አጠቃላይ የጤና ኬላዎችን ለማስገንባት እየሰራ መሆኑ ነው እንግዲህ የተገለጸው።
አዎ፣ ስለዚህ ይህንን የሁለተኛው ትውልድ ጤና ኤክስቴንሽን ፕሮግራምን በሚመለከትም እንግዲህ ተያያዥ ጉዳዮችን ደግሞ የሚመለከተው መረጃ ያደረሰን የጅማ ዞን የመንግስት ኮሚኒኬሽን መምሪያ ነው። እጅጉን እናመሰግናለን። እንግዲህ የመጀመሪያ ጉዳያችን እንግዲህ እዚህ ላይ የሚያተኩር ነው። ጤናን ማምረት፣ ጤናን እንግዲህ ለመከላከል ደግሞ የህብረተሰብ ክፍሎች ደግሞ ሰፊ ስራ ይጠበቅበታል። የጤና ሚኒስቴር ከዚያ ባለፈ ደግሞ በተዋረድ ያለው የጤና መምሪያዎችና ታች ድረስ ያለው የጤና መዋቅሩ እንግዲህ ሰፊ ስራዎችን ይጠብቃሉ ማለት ነው። በዚህ ጉዳይ ላይ እንግዲህ ሰፊ የሆነ ማብራሪያ የሚሰጡን እንግዲህ እዚህ ስቱዲዮም እንግዲህ እንግዳ ተገኝቷል። እንግዳችንን እናስተዋውቅ።
አዎ፣ እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ ወይም ማብራሪያ ሊሰጡን በጤና ሚኒስቴር የጤና ኤክስቴንሽን መጀመሪያ ደረጃ ሕክምና አሃድ ዳይሬክተር የሆኑት አቶ እስራኤል ኦታሮን እዚህ ስቱዲዮ ጋብዘናል። እንደምን አድረዋል? እዚህ ስለመጡ እናመሰግናለን።
እንደምን አደራችሁ። እኔም እጅግ አመሰግናለሁ ስለጋበዛችሁ።
ሰላም፣ በጣም እናመሰግናለን። እንግዲህ ሁለተኛው ትውልድ የጤና ኤክስቴንሽን መርሃ ግብር ሲባል እንግዲህ ምን ማለት ነው ማለት እንችላለን? ከመጀመሪያ ትውልድ መርሃ ግብር ጋር በምን ነው የሚለየው የሚለውን እስኪ ከዚህ እንነሳ።
I think ጥሩ የሚሆነው የጤና ኤክስቴንሽን ፕሮግራም በሀገር ደረጃ ያመጣው ለውጥ ይታወቃል። እንደሚታወቀው 1997 የገጠር እንደዚሁም ደግሞ 2 ዓመት ቆይቶ የ pastoralist እና 2002 ላይ ደግሞ የከተማ ፕሮግራም ተጀምሮ ሰፊ የሆኑ እንቅስቃሴዎችን ወደ 40 ሺህ የሚሆኑ ጤና ኤክስቴንሽን ባለሙያዎች፣ 17,500 በላይ የሚሆኑ ጤና ኬላዎች በየገጠሩ ተገንብተው አገልግሎት ሲሰጡ ቆይተዋል። ቤት ለቤት በመሄድም የእናቶችን የህፃናት ጤና፣ አጠቃላይ የ housing ና የ hygiene የተለያዩ ስራዎችን በመስራት የህብረተሰቡ ጤና እንዲሻሻል፣ ያም ደግሞ በጤናው ላይ ሲታዩ የነበሩ ተላላፊ በሽታዎች እንዲቀንሱ የማድረግ፣ የእናቶችና የህፃናት ጤና እንዲሻሻል በርካታ አስተዋጽኦ ሲያደርግ ቆይቷል። ስለዚህ ይህም ፕሮግራም ደግሞ ከፍ ለማድረግ እኔ ሁለተኛ ደረጃ ወይም ደግሞ second generation ከሚለው በአሁን ባለንበት ደግሞ ከፍ ብለው ጤና ኤክስቴንሽን ፕሮግራም ማሻሻያ ወይም ደግሞ health extension optimization ወደምለው ከፍ አድርገን ለመያዝ በቅተናል። በአሁኑ ሰዓት ይህን ነገር ለማድረግ የተቻለበትና የተፈለገበት ዋናው ምክንያት ሶስት ዋና ዋና ነገሮችን መጥቀስ እንችላለን። አንደኛው ሀገር አቀፋዊ የሆነ ጥናት ተደርጓል። ሁሉንም ያቀፈ ያን ጥናት በመሰረት በማድረግ ህብረተሰቡ ያነሳቸው ጥያቄዎች አሉ። ጊዜው የሚፈልገው የጤና ኤክስቴንሽን ፕሮግራም የማዘመን ስራዎች በዛ ውስጥ እንዲካተቱ ተደርጓል። አንደኛው በቅርቡ accessible እና quality service ማግኘት አለብኝ የሚል በየአካባቢው ህብረተሰቡ ይህን ጥያቄ አንስቷል። ሁለተኛ ከዚህ ጋር ስንነሳ የበሽታዎች ስርጭትና አይነት በፊት በነበረው ሁኔታ እየቀጠለ አይደለም፣ እየተቀያየረ እየመጣ ነው። ሶስተኛ demographic change ኦች አሉ፣ የስነ ህዝብ ለውጦች አሉ። እነዚህም ደግሞ የ climate change ኦች አሉ። እነዚህም በሚመጥን ደረጃ prevention ኑና ሕክምናውንና የመከላከሉን ስራ አያይዞ ከፍ ባለ ደረጃ ለማስኬድ እንዲቻል health extension ማሻሻያ ፕሮግራም ወይም ደግሞ health extension optimization ብለን የምንጠራው ለ15 ዓመት ከ2013 እስከ 2027 ድረስ የሚዘልቅ ፍኖተ ካርታ ተቀርጸው በ national ደረጃ launch ተደርጓል። ምክትል ጠቅላይ ሚኒስትር launch አድርጓል። ክልል ርዕሰ መስተዳድሮችም በየክልላቸው launch አድርጓል። ይህም ፕሮግራም ደግሞ ወደ መሬት ለማውረድ አንድ ደረጃ ከፍ ያለ ለውጦችን manage የሚያደርግ አሰራር ተከትሎ ስራው ተጀምሯል። ከዚህ ውስጥ አንደኛው infrastructure ን ማሻሻል ነው። በፊት የነበረው ሶስት ክፍል ያለች ጉስቁል ያለች ጤና ኬላ ናት። ለሕክምና አገልግሎት መስጠት የምትመች አይደለችም። ስለዚህ infrastructure ኡ እንዲሻሻል ተደርጓል። ይሄ ማለት 100 ጤና ኬላዎች ወይም ደግሞ አጠቃላይ ጤና ኬላዎች ብለን ነው የምንጠራው፣ በአሁኑ ሰዓት comprehensive health post ብለን የምንጠራው 100ን ጤና ሚኒስቴር ለ second generation የሚገነባው ወደዛ በመቀየር ወደ ማጠናቀቅ ደረጃ ላይ ነው ያለው ማለት ነው። ከነዛ ውስጥ፣ ይቅርታ፣ ከነዛ ውስጥ አንዱ የሆነው ሰቃ ጨቆርሳ ወረዳ ሰጠማ ጎሮ ጤና ኬላ እንደ ሞዴል ወይም ደግሞ እንደ ፓይሌት ከተወሰዱ በዘንድሮ ተግባራዊ ከሚደረጉ ግንባታው አልቆ ወደ ትግበራ ተጀምሯል። 14 በየክልላቱ ተግባራት ወደ ተግባር የሚገቡ አሉ። ከነዚህ አንዱ ሰቃ ጨቆርሳ ወረዳ ላይ የሚገኘው የዚህ የሰጠማ ጎሮ ነው። እሱ ተመርቆ ስራ ጀምረዋል ማለት ነው። 14ቶቹም ይጀምራሉ። ቀጥሎ እንደዛ ሌሎቹም እየጀመሩ ይሄዳሉ። ነገር ግን እነዚህ 100ዎቹ ብቻ በቂ ናቸው ተብለው አይወሰዱም። በፍኖተ ካርታው መሰረት በየአመቱ በታቀደላቸው እቅድና በደረሰላቸው እቅድ መሰረት አንድ ወረዳ አንድ comprehensive health post እየገነባ ወደ ስራ እያስገባ እንደሚሄድ ይጠበቃል ማለት ነው።
መልካም፣ እንግዲህ comprehensive ጤና ኬላ ስንል ወይም ደግሞ ሲባል ምን ማለታችን ነው?
I think ጥሩ ጥያቄ ነው። የ comprehensive ማለት ምን ማለት ነው? ከዚህ በፊት ሲሰጥ የነበረው የጤና ኬላ አገልግሎት in advance ይጨምራል ማለት ነው። አንደኛ እንዳያችሁት በህንፃው ይጨምራል። ለምሳሌ ከሚሰጡት አገልግሎት አኳያ ነው ህንፃው የጨመረው። አገልግሎቶቹ አንደኛ comprehensive የሆነ ወይም ደግሞ አጠቃላይ የሆነ የእናቶች service፣ ለምሳሌ antenatal care ብለን የምንጠራው ከወሊድ በፊት የሚሰጡ እንክብካቤዎችን፣ የወሊድ አገልግሎቶችን፣ ከወሊድ በኋላ የሚሰጡ አገልግሎቶችን፣ ጠቅለል ባለ መልኩ ደግሞ childhood illness ብለን የምንጠራቸው ህጻናትን የማከም ተግባር እንደዚሁም በፊት በዛ ላይ ይቆም ነበር። አሁን in advance ምንድን ነው common የሆኑ adulthood illness ወይም ብለን የምንጠራቸው አጠቃላይ አዋቂዎችንም ሕክምና ያጠቃለለ፣ እንደዚህ psychosocial support ኦችንም፣ እንደዚሁ ደግሞ የ mental illness፣ communicable ያልሆኑ በሽታዎችንም ጭምር አካቶ የሚያክም ሕክምና የሚደረግበት ነው ማለት ነው። ከዚህ በፊት ከነበረው in advance ማለት ነው። ይህን ስንል ከጤና ጣቢያ በምን ይለያል የሚለው
እሱ ጋር ጥያቄ ልናነሳ ነበር። እውነት ነው፣ ወደዚያ ሄዱልን። የ comprehensive ጤና ኬላ እንግዲህ አሁን እንዳሉት advance ለማድረግ ነው። በፊት የነበረችው ጠባብ የሆነችው የጤና ኬላ እዚያ ገጠር ላይ የነበረችው አሁን ግን advance ሁና ሰፋ አድርጋ አገልግሎቱም ደግሞ በተሻለ ሁኔታ ለህብረተሰቡ መስጠት ነው። እንግዲህ ከሱ ከፍ ሲል ከጤና ኬላ ጤና ጣቢያ አለና ከጤና ጣቢያ በአበይት በሆኑ ጉዳዮች እንግዲህ የሚለይበት ምንድን ነው ማለት ይቻላል?
ትክክል ነው። አሁን ያ confusion ሊፈጥር አይገባም። ጤና ጣቢያ እና ጤና comprehensive health post የሚለዩት አንደኛ comprehensive health post ኡ ጤና ጣቢያ መገንባት በማንችልባቸውና ርቆ ያሉ አካባቢዎችን address ለማድረግ ነው በዋናነት። ወደ ጤና ጣቢያ ቶሎ ደርሰው ሕክምና ማግኘት የማይችሉ ዜጎች እዛው በአካባቢያቸው ጥራት ያለውን አገልግሎት እንዲያገኙ ለማድረግ ነው። ይህን ስንል ዋናና ትልቁ መለያቸው ጤና ጣቢያ ወደ 28 ወደ 25 ሺህ የሚሆን ህዝብ serve ያደርጋል። Catchment ኡ ሰፋ ያለ ነው። Comprehensive health post ኡ ጋር ስንመጣ ግን 5,000 ህዝብ serve ለማድረግ ነው የተቋቋመው ማለት ነው። ይሄን ስንል ለምንድን ነው ያ በዛ ቀበሌ በዛ አካባቢ ያለ ሰው ላይ focus አድርጎ ይሰራል ማለት ነው። ሁለተኛው ደግሞ በዛ ጤና ጣቢያ coach ይደረጋል ወይም ደግሞ mentor ይደረጋል፣ ይመራል፣ ይደገፋል። ቁጥሩ ከጤና ባለሙያ ቁጥሩ ከጤና ጣቢያ ባሉት ቁጥሮች አነስ ያለ ነው። ያ በርከት ይላል ስራው ሲጀመር። እነዚህ ዋና ዋና ባለሙያዎችን ይዘው 5,000 ህዝቡን ማገልገል በሚያስችል ደረጃ የተደራጀ ነው። ያ ማለት ምን ማለት ነው? ሁለት level 4 የሆኑ ጤና extension ባለሙያዎች ይኖራሉ። በእነዚህ ላይ አንድ ጤና መኮንን ይጨመራል። አንድ ደግሞ አዋላጅ ነርስ ትጨመራለች። ሌላው ደግሞ መድኃኒቶችን manage የሚያደርግ አንድ ፋርማሲ ባለሙያ ይጨመራል ማለት ነው። ስለዚህ minimum የሚጀምረው በስንት ባለሙያ ነው ማለት ነው? በአምስት ነው። ጤና ጣቢያ ላይ ይሄ አይታስብም። ጤና ጣቢያ ላይ ትልቅ ነው። ሌላው ደግሞ የምንሰጣቸው አገልግሎቶችም in advance ለምሳሌ ጤና ኬላ ላይ የሚሰጡት አነስ ያሉ ናቸው ማለት ነው። አንደኛ ሰፋ ያለ የላቦራቶሪ አገልግሎት አይጠበቅም። RDT ብለን የምንጠራቸው Rapid የሆኑ diagnostic test ኦች ናቸው እዛ ጋር ለአገልግሎቱ በሚመች ደረጃ የሚደራጁት ማለት ነው። ጤና ጣቢያው ሰፋ ይላል። ስለዚህ አንደኛው ይሄ ነው እና ዋነኛው ደግሞ serve የሚያደርጉት የ catchment area ው ነው ወሳኝ የሚሆነው የሚለው ነገር ማስመሩ ጠቃሚ ነው። ጤና ጣቢያን ለመተካት አይደለም። ጤና ጣቢያው cluster አድርገው እነሱን mentor እያደረገ አካባቢውን አገልግሎቱን በተመጣጠነና ጥራት ባለው ደረጃ ለህብረተሰቡ ለማዳረስ የጤና ጣቢያ አካል ሆኖ ነው የሚያገለግሉት እንጂ ጤና ጣቢያን የሚተኩ አይደሉም።
እስቲ ሌላው ደግሞ እንግዲህ እዚህ ጋር ተጨማሪ ለማስቀመጥ ያክል አሁን comprehensive የጤና ኬላዎች ሲቋቋሙ በየትኛው የጤና እክል ላይ ነው? እንዲሁም ደግሞ አሁን ላይ በተለይ በተለይ ደግሞ የእናቶችን ሞት ከመቀነስ አንጻር በወሊድ ምክንያት ብዙ እናቶች እንግዲህ ወደ ህልፈት እየተዳረጉ ነውና ይህንን እስከ መቀነስ አንጻር ይሄ አዲስ የመጣ ወይም ደግሞ ሁለተኛው ትውልድ የምንለው ምን ያህል አስተዋጽኦ ያስቀምጣል?
ትልቁ target እሱን ነው። የእናቶችን ሞትና ስቃይ ህመም ለመቀነስ፣ የህፃናት ሞትና ስቃይ ለመቀነስ፣ in advance ደግሞ ቅድም እንዳነሳሁት የአዋቂዎችንም አርሶ አደሩ እያረሰ በሚኖርበት በቤቱ አካባቢ ጥራት ያለው አገልግሎት ማግኘት ፍላጎትን መነሻ ተደርጎ ነው ይሄ ፕሮግራም የተቀረጸው። ስለዚህ በትልቁ comprehensive የሆነ ወይም ደግሞ ጠቅለል ያለ አገልግሎት ነው ስለ እናቶች የሚሰጠው። ከወሊድ በፊት፣ ከቤተሰብ ምጣኔ ጀምሮ ከወሊድ በፊት ያሉ ሁኔታዎችንም፣ እንደዚሁም የወሊድ አገልግሎቱንም፣ ከወሊድ በኋላ ያሉ ክትትል ስራዎችንም በሙሉ እነዚህ እናቶችንም ህፃናትንም ያቀፈ ነው የሚሆነው። በድንገት የሚደርሱ ችግሮች ካሉ ወይም ደግሞ ሌላ እርዳታ የጤና ጣቢያ ወይም ደግሞ ቅርብ ያሉ ጤና ተቋማት ወደ ሆስፒታል መላክ ካለባቸው ready ሆነው፣ አምቡላንሶች ready ሆነው፣ ባለሙያዎች ready ሆነው ችግሮች ሲፈጠሩ automatically ወደሚቀጥለው ተቋም link የማድረግ፣ continuum of care ኡ እንዲቀጥል የማድረግ ስራዎችም ሁሉ በተመቻቸ ሁኔታ ነው፣ በተደራጀ ሁኔታ ነው እየተጀመረ ያለው። ስለዚህ በእኛ እምነት remarkable የሆነ መቀነስ ችግሮቹ ይቀነሳሉ። እናቶችና ህጻናት የተሻለ አገልግሎት ያገኛሉ። ስለዚህም ትኩረት ተሰጥቶ ሊሰራ ይገባል። ሁሉም ኃላፊነት በየደረጃው ወስደው ይህን ስራ መስራት አለባቸው ብለን እናስባለን። ይህ ፕሮግራም ሲቀረጽ አምስት የሚሆኑ ዋና ዋና ነገሮችን ወይም ደግሞ objective ኦችን ታሳቢ አድርጎ ነው። አንደኛና ትልቁ access ማድረግ፣ እናቶች ባሉበት ቦታ አገልግሎት እንዲያገኙ ማድረግ፣ ህጻናት ባሉበት፣ resident ኦች ነዋሪዎች ባሉበት አገልግሎቱን እንዲያገኙ ማድረግ። ሁለተኛ ስንመጣ ምን አይነት አገልግሎት? ጥራት ያለው አገልግሎት፣ የተሻለ አገልግሎት፣ ቅድም ያነሳሻቸውን issue ዎች የሚፈታ አገልግሎት ማግኘት አለባቸው ነው የሚለው። ሶስተኛ community involvement engagement። አሁን ሰጠማ ጎሮ ላይ ሲደረግ የነበረውን የህዝቡን እንቅስቃሴ አይታችሁ እንደሆነ ግልብጥ ብሎ ነው ወጥቶ የእሱን ፍላጎት እንዴት address እንዳደረገ የሚያመላክቱ ነገሮችን በሰፊው አይተናል። ይሄ ምንድን ነው? እኛ ጤና ሚኒስቴር የገነባው ህንፃ ብቻ አይደለም፣ ተጨማሪ ግንባታዎችንም ጭምር የአካባቢ ማህበረሰብ አድርጎታል። Incinerator ግንባታ፣ የአጥር ግንባታዎች፣ አካባቢዎችን የማጽዳት፣ ቆሻሻ አወጋገድ ስርዓቶችን የማዘመን፣ አካባቢዎችን የማስተካከል ስራዎችን ሁሉ የሰራው community ነው። ሶስተኛው ማለት የፈለግኩት community engagement ን ከፍ ማድረግ። አራተኛው የ financial hardship ኡን መቀነስ። እነዚህን አገልግሎቶች አቅርበን ስናበቃ የፋይናንስ ችግር የማይፈታ ከሆነ ከፍሎ መታከም የማይችሉ ዜጎች ሕክምናውን አያገኙ ማለት ነው። ስለዚህ አሁንም ምንድን ነው የሚፈጠረው? ልዩነት ይፈጠራል። ያ ልዩነት እንዳይፈጠር intervention ኦች ስራዎች ይፈልጋሉ። CBHI ወይም ደግሞ community involve ያደረገ የኢንሹራንስ አገልግሎቶች እንዲኖሩ ስራዎች ይሰራሉ ማለት ነው። CBHI ፕሮግራሙ አጠናክረን በምንቀጥልበት ጊዜ ሰዎች ምንድን ነው የሚያደርጉት? ገንዘብ መክፈል ያልቻለ ሕክምናውን አይከለከልም። ስለዚህ አንዱ የ financial hardship ኡን መፍታት ነው ማለት ነው። ሌላኛው resilient የሆነ ጤና ተቋማት እንዲኖሩ ያደርጋል። Resilient ማለት ለመጣው shake ለሚያደርግ ችግር የማይበገር የጤና system እንዲኖር ማለት ባለፈው እንዳየነው ኮቪድ ሲመጣ ብዙ ነገሮችን cope up ለማድረግ አታግሎናል። Cope up ለማድረግ ትግል ተደርጓል። ስለዚህ እንደዚህ አይነት ነገሮች በሚመጡበት ጊዜ ተቀብሎ ማስተናገድ የሚያስችል የጤና ተቋማት እንዲኖሩም አብሮ እየተሰራ ነው። 1000 ጤና ጣቢያዎች፣ በእያንዳንዱ ወረዳ አንድ ጤና ጣቢያዎች እነዚህ አይነት ችግሮች በሚመጡበት ጊዜ ወዲያው cope up አድርገው ስራዎችን manage ማድረግ በሚያስችል ደረጃ ላይ የማሳደግ፣ የማሰልጠን፣ የማብቃት ስራዎችም ጭምር እየተሰሩ ነው። ስለዚህ ምንድን ነው፣ ጤና ጣቢያ community ጤና ጣቢያና ጤና ኬላዎች ተያይዘው እስከ ሆስፒታሎች ድረስ ደረጃ በደረጃ የሚሰጡ አገልግሎቶች በተያያዘ በማይደነቃቀፍ መንገድ ይካሄዳል ማለት ነው። አራተኛውና አምስተኛውና የመጨረሻው objective ብለን የምንጠራው leadership ነው። Leadership commitment በጣም ይፈልጋል። ስለዚህ አንዳንድ ዞኖች ላይ፣ አንዳንድ ክልሎች ላይ እንዳየነው፣ ለምሳሌ ኦሮሚያ ክልል በሄድንበት ያየነው በዚህ ዓመት በሚቀጥለው ዓመት ብቻ አሁን በጀት ይዘው ወደ 336 comprehensive health post ወይም ደግሞ አጠቃላይ ጤና ኬላ ለመገንባት አቅደው ግማሹ መሰረት ስራ፣ ግማሹ የተለያዩ ደረጃዎች ላይ መኖራቸው ማየት ችለናል። ይሄ commitment ይፈልጋል፣ የ leadership ማለት ነው። ሌላው ደግሞ multi sectoral approach፣ ቅድም ያልኩት አንድ እናት ብትደማ ወይም ደግሞ ልትደማ የሚችልበት እድል እንዳለ ባለሙያው ካረጋገጠ refer ማድረግ አለበት። Refer ን ለማድረግ አምቡላንስ መኖሩ ብቻውን በቂ አይደለም፣ መንገድ ያስፈልጋል። ያውም ክረምትና በጋ፣ ወሊድ ክረምትና በጋ ጠብቆ አይደለም የሚመጣው። በሚመጣ ሰዓት manage መደረግ አለበት። ስለዚህ የመንገድ አገልግሎት ምን ያክል አስፈላጊ እንደሆነ በዚህ ላይ ጥርጣሬ ውስጥ የሚያስገባ አይደለም። የውሃ አገልግሎት፣ ውሃ በሌለበት ወሊድ ማሰብ አይቻልም። ከባድ ነገር ነው ማለት ነው። ንጽህናው የተጠበቀ quality service ይሰጣል ከተባለ ውሃ መኖር አለበት። ደውለሽ ማግኘት የሚገባሽ ስልክ አገልግሎት መኖር አለበት። እንደዚሁም ደግሞ የተለያዩ ክትባቶችን manage ለማድረግ፣ ስራዎችን ቀንና ሌሊት ለመስራት እንዲያስችል የተለያዩ ነገሮችን manage ማድረግ electricity ያስፈልጋል። ስለዚህ multi sectoral approach ኡ አንዱ ከ objective ኣችን እና ዋነኛው ነው ማለት ነው። ሌላው ደግሞ partnership፣ leadership፣ multi sectoral እና partnership ኡ መጠናከር አለበት። International ም national level ም በዚህ ጉዳይ ያገባናል ብለው የሚሰሩ አጋሮች በሙሉ መረባረብ አለባቸው። አንዱ ጋር አንድ ነገር ይጎላል፣ አንዱ ጋር ደግሞ ሌላ ነገር ይኖራል። እነዚህን አቅሞች በማሰባሰብ የእናቶችን፣ የህፃናትን፣ አጠቃላይም ደግሞ የህብረተሰቡን ጤና ማሻሻል የሚያስችል ስራዎችን እንሰራለን ብለን ታሳቢ እናደርጋለን።
በጤና ሚኒስቴር የጤና ኤክስቴንሽንና የመጀመሪያ ደረጃ ሕክምና አሃድ ዳይሬክተር አቶ እስራኤል አታሮ ለሀሳቦትም ለጊዜዎትም እጅጉ እናመሰግናለን። መልካም ቀን።
እኔም እጅግ አመሰግናለሁ።